ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ በዛሬው ዕለት በአዲስ አበባ በደማቅ ሁናቴ ታላቁን ህዳሴ ግድብ ምክንያት በማድረግ በደማቅ ማህበረሰቡ በሌሊቱ እየወጣ ድጋፉን እያሳየ ይገኛል። ቀጥታ ወደ መስቀል አደባባይ ማህበረሰቡ የተለያዩ መፈክሮችን በመያዝ በህብረት ችለናል፣ እንዲሁም ደግሞ የጠቅላይ ሚኒስትር ዶክተር አብይ በምርቃኑ ስነ ስርዓት ላይ በነበረው feeling ያን ሁሉ በማስተጋባት ሰላማዊ ሰልፎች ተጀምረዋል፣ በሌሊቱ ማለት ነው። እጅግ ደስና ደስ በሚል መልኩ ወደ ቻናል ቤተሰብ ተከታታዮች፣ ስለዚህ ታላቁ የህዳሴ ግድብ ሰልፍ በትናንትና በስቲያ እና በስቲያ የተመረቀውን እንግዲህ ጳጉሜ 4 እስካሁን ድረስ እንግዲህ ማህበረሰቡ ደስታውን እየገለጸ ይገኛል። በትናንትናው ዕለትም በአዲስ አበባ ነዋሪዎች እንግዲህ የስፖርት ፌስቲቫል ታላቁ ህዳሴ ግድብ ምክንያት በማድረግ እንዳስተጋቡ እናስታውሳለን። ዛሬ ደግሞ ማህበረሰቡ አጠቃላይ ታላቁን ህዳሴ ግድብ በህብረት ችለናል መፈክሮችን እያስተጋቡ ይገኛሉ። እጅግ ደስ በሚል መልኩ፣ እጅግ ደስ በሚል በተለይ ደግሞ ከግድብ ወደ ወደብ የሚል መፈክሮችም እየተመለከትን ነው። ስለዚህ ቀጣይ የኛ ስኬትና ስኬት ወደብ በእጃችን ማስገባት ነው። ስለዚህ የኛ ራዕያችን፣ አስተሳሰባችን፣ እድገታችን ልማትና ልማት ብቻ ነው። ድጋፋችን ሁሉ ልማት ጋር ቢሆን መልካምና አትራፊዎች ነን። አንዱ ማሳያ የአፍሪካዊ ተምሳሌት የሆነው ሁለተኛው አድዋ ታላቁ ህዳሴ ግድብ በዛሬው ዕለት በአዲስ አበባ በመዲናዋ በደማቅ ሁኔታ መከበሩን በጧቱ ጀምሯል። መከበሩ ብቻ ሳይሆን ደስታቸውንና የድጋፍ ሰልፋቸውን እያሳዩ ይገኛል ማለት ነው። ወደ ቻናል ቤተሰብ ተከታታዮች እንኳን ደስ አለን። ሁሌም ደስ የሚለን ከልማትና ከልማት ጋር ብቻ ቢሆን መልካም ነው። አትራፊዎች የምንሆን በዚህ ነው። በነፍጥ የሚመጣ ለውጥ የለም። በአስተሳሰብ ልዩነታችን በሰለጠነ መንገድ በተሳለጠ ብንፈታ እላለሁ በዛ አጋጣሚ። ስለዚህ ዛሬ እንኳን ደስ አለን። እኔ በጣም ደስ ብሎኛል። ደስ ካለኝ ነገር የማህበረሰቡ ስሜት የሚያስተጋባውን በጠዋቱ እየተመለከቱ ነበር። እሱን በተመለከተና ምን ያህል እንግዲህ ማህበረሰቡ እንደሚያስደስተው ሁለተኛው አድዋ ያሳካንበትን እኛ በነፍጥ የሚመጣ ለውጥ አለ ብለን እንግዲህ የምናደርገው ሽኩቻ አያዋጣም፣ አያዛልቅም። እንደ ሀገር የሚመጣ ጠላትም እንደ ሀገር መመከት፣ ያ ደግሞ በአድዋ ላይ አስመስክረናል። በሀገር ላይ የመጣን የዘመተን በአድዋ ላይ እንግዲህ አሳይተናል። ዛሬ ደግሞ የድህነታችን ቀንበር የምንሰብርበትን ታላቁ የህዳሴ ግድብ አንዱ እንግዲህ የልማት አጋራችን ለአፍሪካ ተምሳሌት የሚሆነውን አቅማችን አሳይተናል። ድህነታችን ሳይገድበን ነው። እዚህ ጋር ልብ ማለት የሚያስፈልገው አይችሉም ተብሎ ዓለም ሁሉ በተሳለቀብን ጊዜ፣ እርዳታና ለታላቁ ህዳሴ ግድብ ድጋፍ በተዘጋብን ጊዜ አቅማችን ያሳየንበት አንዱ ድህነታችን ሳይበግረን በህብረት ያሳካንበት ዋነኛ የታላቁ ህዳሴ ግድብ ማሳያችን ሁለተኛው አድዋ ነው። ሁለተኛው አድዋ የተባለበት ደግሞ ልዩ ከሚያደርገው የልማት አድዋ መሆኑ ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች እንኳን ደስ አለን። የልማት አድዋ ደግመናል። የአቅም ደግሞ በሀገራችን ሉዓላዊነት የሚመጣውን አድዋን የመጀመሪያውን አሳክተናል። ስለዚህ እንኳን ደስ አለን። ሁለተኛው አድዋ በልማት የተገለጸበት አንዱኛው ተምሳሌት የአፍሪካ የሆነው ታላቁ ህዳሴ ግድብ አሳክተናል። ውድ ቻናል ቤተሰብ ተከታታዮች፣ በዘረኝነት የምናተርፈው አለመኖሩን ተረድተን በአስተሳሰብ ልዩነት ጫካ የገባችሁ የፋኖ፣ የሸኔ፣ የህወሓት ተመለሱ፣ ይብቃ፣ ወደ ልማት ፊታችን እናዙር እላለሁኝ። ስለዚህ ዛሬ እጅግ መስከረም 4 2018 ዓመተ ምህረት እንኳን ደስ አለን፣ እንኳን ደስ አላችሁ። ውድ ቻናል ቤተሰቦች፣ በተለያየ ዓለም ሁሉ ያላችሁ በአስተሳሰብ ልዩነት የምትደግፉ፣ የምታስተጋቡ፣ ለነፍጥ ሁሉ የምታደርጉት እርዳታ ለልማት እናውለው። እንደዚህ ደስ የሚለው ለሀገራችን፣ ለሕዝባችን፣ ለወገናችን የሚጠቅም ልማትና ለልማት የሚደረግ ሰልፍ ነው። ስለዚህ ሁለተኛው ደግሞ ወደባችን በእጃችን ማስገባት የሁላችን ርብርብ የሚጠይቅ ጉዳይ መሆኑ በዚሁ አጋጣሚ ልብ ብለን መገንዘብ ያስፈልገናል። ወደ ቻናል ቤተሰቦች እንኳን ደስ አላችሁ። ቤተሰቦች፣ መንግስት አሁን ቀጥታ የጀመራቸው ፕሮጀክቶችን አብረን ብንሰራ አትራፊ እንሆናለን። ምክንያቱም አሁን የጀመራቸው ትላልቅ ፕሮጀክቶች አሉ። የታላቁ የህዳሴ ግድብ ከተጠናቀቀ በኋላ መንግስት ያስቀመጣቸው አጀንዳዎች አሉ። የኒውክሌር እንግዲህ ማመንጫ ኃይል አንደኛ ይሄ የሚጠቅመው ለውጊያ ሳይሆን ለመድኃኒትና ሌላ መሰል ግብአቶች የሚጠቅም ነው። ለመልካምነት የሚጠቅም ነው። መንግስት እዚህ ጋር ልብ ማለት የሚያስፈልገው። ሌላኛው ጉዳይ ደግሞ በታላቅና በታላቅነት ተስፋ የምጠብቀው የወደብ ጉዳይ የማይቀር ጉዳይ ነው። እንዲሁም ደግሞ የኤርፖርት ሁሉ ይጀመራል። ብዙ በርካታ መሰረተ ልማቶች ጋር ብንሳተፍ እናተርፋለን። ወደ ቻናል ቤተሰብ ተከታታዮች ለዘረኝነት አንሰለፍ፣ ይብቃ፣ መባላታችን ይብቃ። ከጥንትም ከታሪክም ተምረናል። ከድህነት ካወረሰን ውጭ ሌላ ነገር ያተረፍነው ትርፍ የለም። ይብቃ፣ ጦርነት ይብቃ። ታጥቃችሁ የገባችሁ ወንድሞቻችን ተመለሱ፣ ይብቃ እላለሁ። በዛ አጋጣሚ በዛሬው ዕለት በአዲስ አበባ በተካሄደው ምክንያት በማድረግ ጦርነት ይብቃ፣ እንመለስ፣ እንሰባሰብ፣ ወደ ልማት አጀንዳችን እንዙር። ሁሉም እንግዲህ መዲና የሆነችው አዲስ አበባ የሁሉም ብሔር አቅፋ የያዘች።
ሁሉ በሚገባው ቋንቋና በሚግባባበት ቋንቋ መፈክሩን ይዞበት የሚገኝበት ሁኔታ ነው። ስለዚህ ዛሬ ደስታችን የምንገልጽበት የመሰባሰቢያ የሆነችው መዲና በአዲስ አበባ እንግዲህ መፈክሮችና ሰላማዊ ሰልፎች በሌሊቱ ተጀምሯል። እስከ ፍጻሜው ድረስ እኛም የተከታተልን ያለው ሁኔታ የምናቀርብላችሁ ይሆናል። ስለዚህ ደስታችን ከሰላምና ከልማት ጋር ይሁን እላለሁኝ። ውድ የቻናል ቤተሰቦች፣ ሌላ መረጃ ደግሞ የመንግስት የሰላም ጥሪ ተቀብለው የገቡ ወንድሞቻችን አሉ። እሱን በተመለከተ በሁለተኛው የምመለስበት ይሆናል ማለት ነው። ስለዚህ ዛሬ የተመለከትነው የሚገኘው የታላቁ ህዳሴ ግድብ ምክንያት በማድረግ almost አሁን ዛሬ ጨርሰናል። ነገር ግን ደስታችን እስካሁን አለ። ይሄ ብቻ ሳይሆን ቀጣይ አጀንዳዎችና የተቀመጡ እቅዶች ሁሉ የምንገልጽበት ነው ከመንግስት ጎን በመሰለፍ። ከዚህ ጋር ልብ ማለት የሚያስፈልገው የአስተሳሰብ ልዩነት ሊኖር ይችላል። ነገር ግን መሪዎቻችን አክብረን በሰለጠነ መንገድ እንፍታ። ምክንያቱም መሪዎቻችን ሁላችን በመግፋት ሀገርን ከማተራመስና ሀገርን ወደኋላ ከመጎተት የሚመጣ ለውጥ የለም። በጦርነት እስካሁን ተምረናል፣ አስተምረውናል፣ ድህነትን ያወረሱን ይህ ግልጽ ማሳያ በቂ ነው። ትናንትና ህወሓት የሀገሪቱን ኢኮኖሚና የሰው ውድ የሆነውን ህይወት ከመሰዋት ውጭ ያተረፈው ትርፍ የለም። ከዚህ ተምረን ይብቃ፣ ወደ ሰላማችን እንመለስ፣ ልማታችን እናፋጥን። የፖለቲካ ጨዋታ ይብቃ። አሁን የፖለቲካ ጨዋታን ያዙ። ጥቂት ፖለቲከኛ ጥቅመኞችና ሴረኞችና ተላላኪዎች የሚያደርጉት የፖለቲካ ሽኩቻና ሴራ ይብቃ። ወደ ሰላማችን እንመለስ፣ ልማታችን እናፋጥን። ዛሬ በአዲስ አበባ የተካሄደው ሰላማዊ ሰልፍ እጅግ ደስ የሚልና ልብ የሚያሞቅና ለልማት የሚያነሳሳ አንዱ ማሳያችን ነው። ውድ የቻናል ቤተሰቦች፣ ወደ ሰላም እንመለስ። ለሰላማችን ዘብ እንቁም። በጦርነት እያተረፍነው ትርፍ የለም። ማህበራዊ፣ ሰብአዊና ሞራላዊ ኪሳራ ከማስተናገድ ውጭ ያመጣነው ለውጥ የለም። በሰሜኑ ይብቃ። 2 ዓመት ያስቆጠረው በፋኖ ይብቃ። ሁሉም ታጥቃችሁ ያላችሁ በአስተሳሰብ ልዩነት ጫካ የገባችሁ ተመለሱ። ልባችን የሚያሞቅና ደስ የሚል ወኔን የሚያነሳሳ ልማትና ልማት ብቻ እንጂ ገዳይ የሚያነሳሳ አይደለም። ይህ ግልጽ ማሳያ ነው። ስለዚህ መሪዎቻችን አክብረን ልዩነት እንኳን ቢኖር፣ ስህተት እንኳን ቢኖር በሰለጠነ መንገድ ሀሳባችን እንግለጽ፣ እንስራ፣ እንቀየር፣ እንለወጥ፣ ያለን ሀብት እንጠቀም። ዛሬ የሚያሳየው አንዱ ሰላማዊ ሰልፍ ድጋፍ ይህ ነው። ልማትን የሚያሳይ ጉዳይ መሆኑ ነው። ለልማት መነሳሳትን ነው። ቀጣይ አጀንዳዎችን የሚያመላክት ነው። አንዱ የወደብ ጉዳይ ከግድብ ወደ ወደብ የሚሉ አንዱ አመላካች ጉዳይ ነው። ውድ የቻናል ቤተሰቦች፣ ሌላና አዲስ መረጃ ሲኖር ይዤላችሁ እመለሳለሁ። የመንግስትን ሰላም ጥሪ የተቀበሉ ወንድሞችም አሉ። እሱን በተመለከተ የምመለስበት ይሆናል። እስከዛ ድረስ አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ like በማድረግ ትጠብቁን ዘንድ በአክብሮት እጠይቃለሁ። ውድ የቻናል ቤተሰቦች፣ እንኳን ደስ አላችሁ።